السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሀቂቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ። Like፣ share፣ subscribe አይረሳ። በአዲስ ነገር ተከስቻለሁ። እንግዲህ ኤፊና ህያብ ተገናኝተዋል ማለት ነው። ህያብ ከቤት ወጥታ ወደ ኤፊ መታለች ማለት ነው። ህያብ እንግዲህ እናቷ ጋር እንደምትኖር ይታወቃል። አባትያ ነው ያለው። እንግዲህ ከአባትየዋ ጋር የተጋጨች ይመስላል ማለት ነው። እንግዲህ ሻንጣዋን ይዛ ስትመጣ በጣም ነው የደነገጠው ማለት ነው። ምክንያቱም ገና ሽማግሌ አልተላከም፣ ቤተሰብ ገና አልተቀባበሉም እና እሱ የሚፈልገው ደግሞ በሀገር በወጉ በጉራጌ ባህል ያው መደረግ ያለበትን ተደርጎ እንዲያገባትና ትምህርቷን ጨርሳ እንዲያገባት ነው የሚፈልገው እሱ ማለት ነው። ነገር ግን ምን እንደገጠማት ባይታወቅም ቤት ሻንጣዋን ይዛ የሚሄድበት ቦታ ስለሌለኝ ካልሆነ እምቢ ካልከኝ ደሴ እሄዳለሁኝ አክስቴ ጋራ የአባቴ እህት ጋራ እያለችው ነው ያለችው ማለት ነው። እሱ ደንግጧል በሰዓቱ። ነገር ግን እናቷ ደግሞ ፈቃደኛ እንደሆኑና ለ8 ቀን ነገሩ እስከሚፈታ ድረስ ለ8 ቀን እሱ ጋር እንዲትቀመጥ ፈቅዳላታለች ማለት ነው። ያው ፈቅዳላትም ነው ከፊት የላከቻት። እሱ ጋር ቆይ ነገሮች እስከሚስተካከሉ ድረስ ትምህርትሽ እንዳታቋርጭ ብላት ነው ማለት ነው። እሱም እንግዲህ ለእሷ ብሎ ከቡታጅራ መጥቶ አዲስ አበባ እንደሚኖር ይታወቃል። አዲስ አበባ ተከራይቶ እየኖረ ነው ያለው። ምክንያቱም በትርፍ ሰዓቷ እንዲታገኘው በቃ እንዲታጣው ስለማትፈልግ ማለት ነው። አዲስ አበባ ነበር ያለው ማለት ነው። እና የሌላ አማራጭ ስለሌለው የቤተሰቦቿን ፍቃድ ከሰማ በኋላ ወደ ቤት ወስዷታል ማለት ነው። ያው እሱ በጣም ነው የተጨነቀው። ምክንያቱም ታውቃላችሁ የጉራጌ ባህል ትንሽ ከበድ ያለ ነው። ባህላቸውን ይወዳሉ፣ ያከብራሉ። እና በአባት አደሩ እንግዲህ ማግባት ወይንም መዳር ነው የሚፈልገው እና ያው ስመጣበት ደነገጠ ማለት ነው። እሷ ግን ያው ሌላ ቦታ ከሚሄድ የሚለውን ነገር ነው፣ አባትየዋ ጋር ተጣልታ ነው የሚባል ነገር አለ። ታውቃላችሁ እንግዲህ አንዳንድ ሰዎች የራሳቸው ያልሆነ ነገር ላይ ጥቃት ለማድረስ ይወስናሉ ማለት ነው። ያ ነገርም ያካስታል፣ ብዙ ነገር ብዙ ነገር ይከሰታል። እና እናቷ እንግዲህ ፈቅድላት ከእሱ ጋር ሄዳለች። ነገር ግን እሱ ትንሽ አንገራገራት፣ ትንሽ ደንግጦ ነበረ ማለት ነው። ላለመቀበል ወይንም እኔ ጋር ሁኔ ለማለት ያው ፊት ላለመንሳት እሺ ብሏት ይዟት ሄዷል ማለት ነው። ምክንያቱም ሌላ አማራጭ የለውም ማለት ነው። እቺ ልጅ ያልሆነ ቦታ ከምትገኝ እሱ ጋር ብትሆን ይሻላል። ያው ጓደኛዋም ስለሆነ ይመስለኛል ማለት ነው። ሌላ አማራጭ ስለሌላት፣ ሁለተኛ ደግሞ የምትሄድበትን ቦታ ስለሌላት ወይንም ደሴ መምጣት ስላለባት ማለት ነው። ደሴ ከመጣች ደግሞ ትምህርቷ ይቋረጣል ማለት ነው። አክስቷ የለችው እንግዲህ ደሴ ነው ብላለች። ያው የእናቷም ቤተሰቦች ያሉት ደሴ ነው። የአባቷ ያው ትግራዊ መሆኑ ይታወቃል። ነገር ግን ደሴ ላይ እንደሚኖሩ ተናግራለች ከአሁን በፊት ማለት ነው። እና ደሴ ለመምጣት ደግሞ ሰቡ ትምህርቷ በአሁኑ ሰዓት አቋርጣ የት ትወርቃለች የሚባለው ነገር አለና አለኩል ያህልና ያው አንገራግሮ ምን ብሎ ማለት ነው ሌላ አማራጭ ስለሌለው እንዲከፋ ስለማይፈልግ ይዟት ሄዷል ወደ ቤት ማለት ነው። እንግዲህ በሳምንት ቆይታዋ ምን ይከሰታል የሚለውን እንግዲህ የምናይ ይሆናል ሌላ ቪዲዮ እንደሚሰሩ። ነገር ግን ልጅ ከቤት መውጣት የለበትም የሚለው ነገር ጥሩ ነው ብዬ አስባለሁኝ። ምክንያቱም እሱ ጓደኛዋ ነው፣ ወንድ ልጅ ነው እና ፈርቶም ሊሆን ይችላል። ሁለተኛ ደግሞ የኛ ሰው ዘንድ ሄዳ ምናምን የሚለው ነገር ስላለ ያን ነገር እንትን ለማለት ነው ብዬ አስባለሁ ማለት ነው። ጠልቷ ሳይሆን ለዛ ነው ብዙዎቻችሁ ተረዳት ምናምን ትሉታላችሁ ማለት ነው። እሱ ወንድ ልጅ ስለሆነ እሷ እንዳትጎዳ እንዳትሳነፍ ትምህርቷ እንድትማር ስለሚፈልግ ነው ማለት ነው። ሌላ ነገር አይደለም። እንግዲህ አንድ አመት ነው የቀራት ትምህርት ብሏል። አንድ አመት ጨርሳ ያው ይጋባሉ ማለት ነው። ለዛም ነው እሱ እንግዲህ ባታደሩ ማግባት ስለሚፈልግ በባህሉ ማለት ነው። ለዛ ነው ብዬ አስባለሁኝ። እና ጠልቷት አይደለም፣ ነገር ግን ያስደነግጣል ድንገት ሻንጣ እየጎተተች ስትመጣ ማለት ነው። እና ዋናው ነገር እንኳንም መጣችልህ ንግስቷ ማለት ነው። ዋናው ነገር መግባባት ነው። Commentator ኦች እንግዲህ አንተ መሬት ተኛ፣ እሱ አልጋው ላይ ትተኛ፣ ኧረ ስንቱ ስንቱን አለብት ማለት ነው። እና ስለዚህ እሱ በተሻለ ነገር ስላሰበላት እንጂ ለሌላ ነገር ነው ብዬ ስለማላስብ በሌላ ነገር እንደምናያቸው በደህና ቪዲዮ እንደሚመጡ ተስፋ አደርጋለሁኝ። ስላዳመጣችሁ ከልብ እያመሰገንኩ like፣ share፣ subscribe አይረሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።